እንዴ ቆይ እንዴት እንደዚህ ሊሆን ይችላል? አይ እንደዚህ ሊሆን አይችልም። አሃ ለዛ ነው እንዲ አስሬ ጽዮን ጽዮን የሚለው ገባኝ። አገኘው አቶ ያፌት። እሺ ወይዘሪት ጽዮን።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
የኔ ዓለም ምን ሆነሽብኝ ነው? ቆይ ምን ተፈጥሮ ነው እንደዚህ ሆንሽ? የኔ ዓለም ናት፣ ምን ተፈጥሮ ነው?
ደረጃ ሊወድቃ ነው አሉ። በዛ ላይ ትንሽ እረፍት ማድረግ አለባት ተብሏል። አንተም ተረጋጋ።
እንዴ ናት እንደዚህ ሆና እያየሁ እንዴት ነው የምረጋጋው? እሺ ቆይ ከሆስፒታል ለምን ወጣችሁ?
ያው ክትትል ያስፈልጋታል። መድኃኒቷንም በስነ ስርዓት መውሰድ አለባት።
ቆይ ለምን ከሆስፒታል ወጣችሁ? ማለት እዛ ሆናችሁ ክትትል ብታደርጉ አይሻልም ነበር?
ቢኒ፣ እንደዛም አይሆንም። ሴትዮዋ እያስፈለገችኝ እንደሆነ ታውቃለህ። እዛ መሆኗ ለእህቴ ጥሩ አይደለም። ካገኘቻት የሆነ ነገር ታደርግብኛለች።
አዎ እሱስ ልክ ነህ። እሺ ምን አዲስ ነገር አለ?
አይ ምንም የለም። ያው ትኩረቴ እዚህ ላይ ስለነበረ ስልኮችን እያነሳሁ አልነበረም። ቢኒ፣ በዚህ አጋጣሚ አንድ ነገር ልጠይቅህ።
ምንድን ነው የምጠይቀኝ?
ፂ ማስታወስ እንደምትችል ሰማሁ። እሱን አንተ ታውቃለህ?
ማን ነው እንደዚህ ያለው?
እሱ አሁን አስፈላጊ አይደለም። ይልቅ እውነቱን ንገረኝ።
አዎ ሁሉንም ነገር ታስታውሳለች።
እና ለምን ለእኔ አልነገርከኝም? እንዴት እንደዚህ ያን ነገር ትደብቃለህ?
እንዴት እንደዚህ ትላለህ ናት? እኔ የሚያወቅኩት በቅርብ ነው። በዛ ላይ ደግሞ እሷ የደበቀችን ነገር እንዴት ነው የምነግርህ? እኔ
እሷ መደበቋ ልክ ነው እያልክ ነው ቢኒ? ይሄ እኮ ቀላል ነገር አይደለም። በዛ ላይ እህቴ ናት።
ልክ ነህ፣ እሱ አልጠፋኝም። ግን ነገሮች ለአንተ ለመናገር ምንም አልተመቻቹም ነበር። ለዛ ነው ዝም ያልኩ።
እሺ፣ ዋናው ማስታወስ መቻሏ ነው።
አላችሁ እንዴ? እዚህ እንዴት ናት? እስካሁን አልተነሳችም?
ሉሊት፣ እህቴ ስትወድቅ አንቺ ቤት ውስጥ ነበርሽ እንዴ? ቆይ ከመውደቋ በፊት እያዞረኝ ነው ምናምን ብላሻለች?
አዎ ራሴን አመመኝ ስትል ነበር።
ወይኔ እህቴ፣ በእኔ ምክንያት ነው እንደዚህ ሆነችው።
ማለት ለምንድን ነው በአንተ ምክንያት እንደዚህ የምትሆነው?
ያው ከአንተ ጋር በተፈጠረው ነገር ነው። በዛ ላይ እማዬና ያባዬ ናፍቆት ታውቃለህ። ፊት ለፊት ቃል በቃል ምን እንዳለች፣ የድሮ የሚንከባከበኝ ወንድሜ ናፈቀኝ። እኔ በምላሹ ምን አደረኩ? በር ቆልፌባት ወጣሁ።
ናት በቃ ተረጋጋ። በኋላ ውጭ ላይ ሁሉንም ነገር እናወራለን።
እሺ።
በቃ እናንተ ሂዱ፣ እኔ እጠብቃታለሁ፣ አታስቡ።
አንቺም እዚህ መሆን አይጠበቅብሽም። ልጅቷ ትተኛበት። ቢኒ፣ እታች እንውረድ፣ የምናደርገው ነገር አለ።
እኔ ግን ስትነቃ ባወራት ደስ ይለኛል።
ቢኒ፣ እታች ወርደን እኛ እናወራና ከዛ መተህ ታወራታለህ። በዛ ላይ ደግሞ ዶክተሮቹ አቅም የላትም፣ በደንብ እስክታገግም ድረስ ረጅም ወሬ አታውራት ብለዋል።
እሺ፣ ስለ እሱ አንተ ምንም አታስብ።
እሺ በቃ እንሂድ።
ምንድን ነው እናት፣ የምትቆሚበት ቦታ አጥተሽ ነው?
ሰላም ኤፍራታ፣ አንዴ መነጋገር እንችላለን?
አንቺ ደግሞ ማንሽ? ትተዋወቃላችሁ እንዴ ኤፍራታ?
አይ አላውቃትም። ይቅርታ የኔ፣ ስለምንድን ነው የምንነጋገረው? በዛ ላይ አላወኩሽም።
እሱን ይቆይና አሁን አንድ ጊዜ የማናገርሽ አስፈላጊ ጉዳይ ነበረኝ።
ሴትዮ ያምሻል እንዴ? አላቅሽም አለችሽ እኮ። በቃ ከመንገዳችን ዘሪ። ምንድነው ሰው መንገድ ላይ የሚቆም?
አንተ ዝም በል፣ ማንም ያናገረክ ሰው የለም። እሺ፣ እኔ ማውራው ከእሷ ጋር ነው።
ተዋት አቤል። እሺ ከኔ ምንድን ነው የፈለግሽው? ንገሪኝ።
እዚህ ጋር ሆነን ምንም ልልሽ አልችልም። እኔና አንቺ ብቻችን እናውራ። እሱ አያስፈልግም።
ምን ማለት ነው አያስፈልግም ማለት? ደፋር። ቆይ ለብቻ ወስድሽ ምን ልታደርጊ ነው?
ቆይ አንተ ደግሞ ካላወራክ ትሞታለክ ተብለካል እንዴ?
እሱ ልክ ነው። እዚሁ መናገር ያለብሽን ነገር ተናገሪ።
እሺ አንድ ደቂቃ ራቅ በልና እናውራ። በጣም አስፈላጊ ነገር ነው የምነግርሽ።
አቤል አንድ ጊዜ ራቅ በልና ጠብቀኝ፣ እመጣለሁ።
ኧረ ይፉ እንደዛማ አይሆንም። ብቻሽን አልተሽም። ቆይ የሆነ ወስደሽ የሆነ ነገር ብታደርጊሽ?
አቤል ምንም አልሆንም። ትንሽ ራቅ በልና ቆይ።
እሺ።
እሺ ጀምሪ። ምንድን ነው መናገር የፈለግሽው?
እኔ ዲያራ እባላለሁ። ይህንን ስልሽ ልብሽ እንደሚሰበር አውቃለሁ፣ ግን ከመናገር ውጭ ምንም አማራጭ የለኝም።
እሺ ንገሪኝ፣ ምንድን ነው?
እኔና የኔ ናታን ለተወሰነ ጊዜ ፍቅረኛሞች ነበርን።
ማለት?
አንድ ያስጨርሽኝና ማውራት ያለብሽ ነገር በኋላ ታወሪያለሽ። ካላመንሽኝ text ና አብረን በነበርንበት ሰዓት የተነሳናቸውን ፎቶ ላሳይሽ እችላለሁ። በጣም ብዙ ነገር ነው አብረን ያሳለፍነው።
ኧረ እባክሽ በጣም ይገርማል። እና ለምንድን ነው ይሄን ለእኔ የምትነግሪኝ?
ማወቅ ስላለብሽ ነው። በጣም ውሸታምና አጭበርባሪ ሰው ነው።
ይቅርታ የኔ እህት፣ ላምንሽ አልችልም።
የኔ እህት ትላለች እንዴ? እኔ እህትሽ አይደለሁም። ፍቅረኛ ተብዬሽ ያጭበረበረኝ ሴት ነኝ።
ቆይ የኔ ፍቅረኛ መሆኑን በምን አውቀሽ ነው የመጣሽው?
ማም ነግራኝ ነው። ማለቴ እናቴ ነች ያነገረችኝ። ባለትዳር እንደሆንሽ ማውቃለሁ፣ ግን ደግሞ እስካሁንም እያወራሽ ይችላል ብዬ አስቤ ነው። በጣም ውሸታም ሰው ነው። ሴት ስለሆንሽ አስቤልሽ ነው እየነገርኩሽ ያለሁት።
እኔ ይሄንን ማመን አልችልም።
ማመን አለብሽ። ለዛ ነው ቅድም ፎቶና text ኦችን ላሳይሽ ያልኩሽ።
አይ ምንም ነገር ማየት አያስፈልገኝም። እሺ እኔ ያፌትን ለምን እንዳገባሁት ነገርኩ። አንተስ ከኔ ሌላ ሴት ለመቅረብ ሞክረህ አታውቅም?
ቀላል አድርገሽ ያፌትን ለምን እንዳገባሁት ምናምን ትያለሽ አይደል? ኤፉ አንቺ እኮ የሚደበቅ ነገር አይደለም የደበቅሽኝ። በዛ ላይ ብቻሽን ስትሰቃይ ነበር። ለነገሩ የሚገርም ፍቅር ውስጥ ነበርኩ።
ማለት?
ምን ማለት አለው? ንገረኝ አላልሽኝ ወይስ ልቶ? አይ ልቶ መሰለኝ።
አይ ንገረኝ
ካልሽ እሺ። ምን ተፈጠረ መሰለሽ? ከአንድ ቆንጅዬ ቀበጥ ልጅ ጋር ተዋወቅኩ። ብታይ ጠዋትም ማታም ነው የምናወራው። ያው እናቷ ግን ትንሽ ሀርደኛ ቢጤ ናት። ደግሞ እንዳንቺ ደረቅ አይደለች። ሳልነግራት ነው የምትረዳኝ።
ምን ማለት ነው?
ውይ ምን ነው ተናደድሽ? ማውራት ይልተው እንዴ?
ኧረ አልተናደድኩም። ደግሞ ማን ነው ተናደደች አለ?
ካልተናደድሽ እሺ። ብታይ ካልተገናኘን በጣም ነበር የምንነፋፈቀው። እንቅልፍ ራሱ እምቢ ይለኝ ነበር። ግን እናቷ በጣም ሀርደኛ ነገር ስለሆነች ብዙ ጊዜ አንገናኝም።
የምርን አይደለም አይደል እያወራ ያለው?
ከምሬ ነው። ምን ነው ንገረኝ ብለሽኝ ሄደ እንዴ?
ስርዓትን ያዝ እሺ። እኔ የምቀና መስሎ ከሆነ ተሳስተሃል። በእንደዚህ አይነት ነገር መቼም ቢሆን ልቀና አልችልም።
እንዴ እኔ ጨረቃ ምን ሆነሽ ነው? እኔ እኮ የዛኔ በአንቺ ተስፋ ቆርጬ በነበርኩበት ሰዓት ነው ይሄ ሁሉ የሆነው። በቃ እሺ ተይው። እኔ እኮ ንገረኝ ስላልሽኝ ብቻ ነው የነገርኩሽ። መጀመሪያም እንዳታኮርፊ ብዬ ነው ይቅርብሽ ያልኩት።
የኔ ናታን፣ አሁን የምር እየተናደድኩ ነው። ቆይ የምርህ ነው የምታወራው?
አዎ የኔ ጨረቃ።
እረፍ የኔ ናታን፣ እውነት እያናደድከኝ ነው እያልኩ ነው። እረፍ።
ይፉዬ፣ አሁን እኮ አልፏል። በቃ በአንቺ ተስፋ በቆረጥኩበት ጊዜ ነው ይሄ ሁሉ የሆነው አልኩሽ እኮ።
አታሳብደኝ፣ እረፍ። በቃ እየቀለድኩ ነው በለኝ።
እንዴ እኔ ጨረቃ፣ ኧረ ምን እየሆንሽ ነው?
እንዳትነካኝ፣ ተወኝ። ሂድና እዛ ሳታያትና ሳታወራት ማደር ከከበደ ሴት ጋር አውራ።
በቃ እኮ ያለፈ ታሪክ ነው። የኔ ጨረቃ፣ ምን ነው ቀናሽ እንዴ?
ለምንድን ነው የሚቀናው? አልቀናሁም። ደግሞ ያወራኸው ነገር ምንም አያስቀናም። እሺ።
እና ታዲያ ምን አስኮረፈሽ?
አላኮረፍኩም። አሁን ተወኝ በቃ።
ነይ በቃሽ፣ ከብርድ ላይ ወደ ውስጥ እንግባ፣ ትታመሚያለሽ።
አልገባም።
እንዴ ምን መሆንሽ ነው የኔ ጨረቃ? ተይ እንጂ እንደዚህ አትሁኚ።
ምን ሆንኩ? ምንም አልሆንኩም።
የኔ ጨረቃ መቼም አላመንሽኝም አይደል? እንዴት አንቺ ላይ እንደዚህ ያደርጋሉ?
ኧረ እባክህ መቼም እንደዚህ አይነት ታሪክ ፈጥሬ ነው አትለኝም።
ፈጥሬ አይደለም፣ ግን ደግሞ እውነታው እንደዚህ አይደለም።
እና ምንድን ነው እውነታው? ቆይ እንዴት እንደዚህ ያደርገኛል? አምኜው ነበር እኮ። ወይኔ ተጫወተብኝ።
እንደ እኔ ማንነቱን ስላላወቅሽ ነው ያመንሽው። እኔም ለሱ ብለሽ ምንም አይነት ችግር ውስጥ እንዳትገቢ ላስጠነቅቅሽ ነው የመጣሁት።
እሺ በጣም አመሰግናለሁ። እውነት በጣም ነው የማመሰግነው።
ምንም አይደል። Bye።
ቆይ ምን ፈልጋ ነው ወደ ሰዓት አስቆመች? ደግሞ የሚያስቅ ነገር ነው የነገረች።
ለምን እንደዛ አልክ?
አይ እየሳቅሽ ስለሆነ።
ተዋት እባክህ፣ በቃ እኛ እንሂድ።
ቆይ ምንድን ነው ተፈጠረ እያልከኝ ያለው?
አለቃ፣ ልጅቷ ጠፍታለች እና የሰውየው ሰዎች ደግሞ መንገድ ሙሉ ዘጋግተው ምንም ቦታቸውን ልንቀይርላቸው አንቻልንም።
እየቀለድክ አይደለም አይደል? ቆይ እንዴት ነው ለዚህ የሚሆን አቅም የምታጣው?
አለቃ፣ ምንም ማድረግ የምንችልበት ሁኔታ አይደለም የተፈጠረው።
ወይኔ ፊት። እሺ አሁን ሴቶቹ ከማን ጋር ነው ያሉት?
ሲስ አለ። ለዛ ነው ትቼ የመጣሁት።
ሌላ ሰው አብሮት አለ?
አይ ሌሎች እንኳን ሌላኛው ቦታ ላይ ያሉት።
ይሄ ደግሞ ምን ማለት ነው? ከባድ ችግር ተፈጥሯል እያልክ እንዴት እንደዚህ ታደርጋለህ? ለመሆኑ የትኛዋ ነች ያመለጠችው? እንዴት ነው ፎቶዋን ይዛል?
እኔ ያስገባኋት ያሁን ነው ያመለጠችው።
ምን? ይህም አይሆንም። እቺ ማረባ ሰይጣን አመለጠች? አይ በፍጹም እንደዚህ ሊሆን አይችልም። ሰው ጎድታም አምልጣምም አይሆንም። የሆነ የታቀደ ነገር አለ።
እንዴት ማለት አልገባኝም።
ድሮስ አንተ መች ገብቶ ያውቃል? እንከፍ። አይ እንደዚህም አይሆንም። ቆይ እሺ፣ ከግርግሩ በፊት ያየኸው አዲስ ፊት ነበር?
አይ ምንም የተለየ አዲስ ነገር አልነበረም።
እሺ ቪዲዮውን እናየዋለን። አንተ አሁን ከዚህ ሂድ፣ ደግሞ በኋላ የባሰ ነገር እንዳይፈጠር። እኔ አንድ ጉዳይ አለኝ፣ እሱ ልጨርስና እዛው ያለበት እመጣለሁ።
እሺ አለቃ።
ስማኝ፣ ልጅቷ አመልጣለች።
ስለዚህ ነገር ምንም አልነገርከኝም። ቆይ ይሄ የማን እቅድ ነው? ብቻ ምንም ደስ ያላለኝ ነገር አለ። አንተ ማታውቀው ከአንተ የተደበቀ ነገር አለ እንዴ? እሺ እሺ፣ በቃ እንደ ጨራረስኩ እደውልልሃለሁ።
ናት፣ ምን አዲስ ነገር አለ?
በጣም ትልቅ ደስ የሚል ዜና አለ። እርግጠኛ ልሁንና አሳውቃለሁ።
ምን ማለት ነው እርግጠኛ አልሆን ስትል? ናት፣ እኔ እኮ ነኝ። ምን ማለት ነው?
ቢኒ፣ በኋላ የምንሄድበት ቦታ ይኖራል። ሁሉንም ነገር በአይነት አለ።
አይ ቢያንስ አሁን ትንሽ ነገር ንገረኝ። እኔ እዛ ድረስ እስከምትወስደኝ ድረስ አልታገስም።
እንዴ ቢኒ፣ ምን እየሆንክ? ተረጋጋ አልኩህ አይደል?
አረ ነገሮችን ከኔ ድጋሚ መደበቅ ጀመርክ ማለት ነው። ጥሩ፣ አሁን ላይ ሁሉንም ነገር ብቻ ማድረግ ስለምችል ችግር የለውም፣ ሰው አያስፈልግም።
እንዴ ቢኒ፣ ምን እያልክ ነው? እንዴት ያለ አንተ ይሆናል?
አረ ሆነ እንጂ ከዚህ በላይ ምን ሊሆን ይችላል? በቃ ለማንኛውም መልካም ቀን።
እንዴ ፂ ልታያት እንዴ የመጣው? ሳታየት እንዴት ትሄዳለህ?
በለው አሁን ደግሞ እንዳያትና አጠገቧ እንደሆን ፈልግ አይደል? ይገርማል። ይኸውልህ ስሜት ያለን እያመጣ ሰው አትበጥብጥሽ።
አልገባኝም ቢኒ፣ አንተ ለምንድን ነው የተበጠበጥከው? ባለመናገሬ ወይስ ተናግሬ ባለፈው ነገር?
ሁለቱም አንድ አይነት ነው። በጣም ያናዳል።
ቢኒ ተረጋጋሽ። እኔ እርግጠኛ ሆኜ ልንገርህ ብዬ ነው። በቃ አሁን አንከራከር። ቢኒ ቢኒ፣
የኔ ልጅ አንዴ ላናግርክ። ቢኒ እስኪወጣ እየጠበቅኩ ነበር።
ገንዬ በጣም አስቸኳይ ነው። ልከተለው ብዬ ነበር።
አዎ አስቸኳይ ነው፣ በጣም አስቸኳይ ነው።
እሺ እኔ ቁጭ በይና እናወራ።
እሺ። ይኸውልህ የኔ ልጅ ወደዚህ የመጣሁት ሳይውል ሳያድር ችግሩ እንድትፈታልኝ ነበር። ግን ያው በቃ ያልታሰበ ነገር ገጠመኝ።
እሺ ገኒ፣ ስላቋረጥኩሽ ይቅርታ። ግን እህቴ ስትወርቅ ሉሊት ምንም አላደረገቻትም? አይተሻታል?
አዎ የኔ ልጅ ምንም አላደረገቻትም። እኔ ነበርኩ እኮ።
እሺ በቃ እንደዛ ከሆነ ያቋረጥሽውን ቀጥይ። ምን ተፈጥሮ ነው ገኒ?
ልጄ በጣም አዝናብኛለች፣ ተቀይማኛለች። በአሁኑ እንኳን ይቅር የምትለኝ አይመስለኝም። ግራ ቢገባኝ እንደው ጭንቅ ቢለኝ እኮ ነው ወደ አንተ የመጣሁት።
ለምን ገኒ? ምን ተፈጥሮ ነው? እስቲ ንገሪኝ።
እባክህ አንተም እንዳትቀየመኝ እንደው ዝም ብለህ ስማኝ። በቃ ወድጄ አይደለም፣ ግራ ግብት ቢለኝ እኮ ነው። ልጄ ከዚህ በላይ መሰቃየት የለብኝም። እባክህ አንተም እንዳትቀየመኝ።
እሺ ገኒ፣ ተረጋግተሽ ንገሪኝ። ምንድን ነው የተፈጠረው?
ያው ለልጄ የደበኳት ነገር ነበርና ተደፍሬ እንዳልወለድኳት እውነቱን ነገርኳት።
ምንድን ነው ያልሽኝ? ገኒዬ፣ ግራ እያጋባሽኝ ነው። ያወራሽው ነገር ምንም አልገባኝም።
እንዳልኩ ነው። እኔ ተደፍሬ አይደለም እሷን የወለድኳት።
እና ታዲያ ገኒዬ ምን ለማለት እየሞከርሽ ነው?
አዎ እኔ እፉዬን ተደፍሬ አይደለም የወለድኳት፣ ከማፈቅረው ሰው ነው የወለድኳት። አውቄ ነው ተጥላ ተገኘች ያልኩት ያው አቶ መስፍን እንዲቀበል ብዬ ነው። ነፍሷን ይማረውና ለቤዛ እናት ነው አደራ ብዬ የሰጠኋት።
ገኒ ግራ አታጋቢ። ቆይ ደህና ነሽ አይደል? ለምን መጀመሪያውን እውነቱን አልተናገርሽም? ለምን ተደፍሬ ነው አልሻት? ያረግሽው ነገር ምንም ቀላል አይደለም። ቆይ አሁንስ እውነቱን ነግረሻታል?
አዎ እሱን ነግሬያት ዓይንሽን ማየት አልፈልግም ብላ ነው ያባረረች። ምን ማድረግ እንዳለብኝ ግራ ቢገባኝ ነው ወደዚህ መምጣቴ።
ኧረ ገኒ፣ ያረግሻት ነገር ምንም ቀላል ነገር አይደለም።
አውቃለሁ አውቃለሁ የኔ ልጅ፣ አማራጭ ባጣ እኮ ነው እንደዛ ማድረጌ።
እኔ አማራጭ ማጣት ነው ብዬ አልወስደው።
ቆይ ገኒ እንዴት እንደዚህ ታደርጊያለሽ? መጀመሪያውኑ እውነቱን ነግረሻት አማራጭ መውሰድ ትችይ ነበር። ቢያንስ ለእኔ አትነግሪኝም ነበር?
አልቻልኩም፣ አልቻልኩም። በቃ።
እሺ አሁንስ እንዴት ነገርሻት?
መጥፎ ህልም በኤፉዬ ላይ አየሁ።
ማለት አልገባኝም።
ኤፉዬ እሷ ማታውቃቸው እህትና ወንድሞች አሏት። አጋጣሚ ሳልነግራት አንድ ነገር ቢፈጠር ብዬ ፈራሁ።
ገኒ ቆይ ምን እያልሽ ነው? እስከ ዛሬ ኖረሽ ኖረሽ ነው እህትና ወንድም አላት የምትይው? ቆይ ገኒ መናገሩንም መደበቁንም እንዴት ነው እንደዚህ ቀለል ያደረግሽው?
ይቅርታ የኔ ልጅ ይቅርታ።
ገኒ ይቅርታው ለእኔ ሳይሆን ለኤፉ ነው የሚያስፈልጋት። እድሜዋን ሙሉ ሰው የሌላት ብቸኛ አድርገሻታል።
አውቃለሁ፣ ግን እባክህ ልቦና አራራልኝ እባክህ እናቴ። እኔን ካሁን በኋላ እኔን አታየኝም። እባክህ አንተ ነው ያላት። እባክህ
ገኒ ይሄ ምንም ተገቢ አይደለም። እሺ ምንም። ፈጣሪ ሆይ ይሄ ምን ጉድ ነው አሁን? እሺ ይሄ ምንድን ነው የሚባለው? Hello። አረ በቃሽ፣ ጠብቁኝ፣ መጣሁ። ገኒ አንድ ነገር ላስቸግርሽ። እኔ ላድርም ልዘገይም እችላለሁ። እህቴን ግን አደራ፣ ለቤዝም ደውልላታለሁ።
እንዴ እኔ ልጅ ምን ተፈጠረ? ምንድን ነው? ወዴት ልትሄድ ነው?
እሱን አሁን እኔ ልነግርሽ አልችልም።
የት ነው እቃዎቹ የሚራገፉት?
የእኔ መጋዘን ነው። ሌላ የት ሊሆን ይችላል?
እሺ እንደዛ ከሆነ።
በነገራችን ላይ እህትሽን መጥተሽ አልጠየቅሻትም? ምን ነው እንዳረገዘች አልነገረችሽም እንዴ?
እንዴ ኤፉዬ እርጉዝ ናት እንዴ? እንዴት? መቼ? ማለቴ በጣም ደስ ይላል።
ብቸኛ እህትሽንማ በዚህ ጊዜ ብቻዋን አትተያት። ከአጠገቧ ሆነሽ ልትንከባከቢያት ይገባል።
እሺ በቃ በኋላ ከዚህ ሲሄድ ሄጄ እጠይቃታለሁ።
ጥሩ። እኔ የምልሽ ቆይ አንቺና ባልሽስ መች ነው የምትወልዱት?
እሱ አንተን አይመለከትም።
ልክ ነሽ፣ አይመለከተኝም። እኔማ ያው ዘመዶች አይደለን ጥሩ ነገር ማሰቤ ነበር።
አያስፈልግም።
በቃ እንሂድ፣ ሰዎቹ እየደወሉ ነው፣ ደርሰዋል ማለት ነው።
እሺ።
በለው ተመስገን። ጽዬ ነቃሽልን? በጣም ተጨንቀን ነበር።
አንቺ ሰይጣን!
እንዴ እሱ ደግሞ ምን ማለት ነው?
ሁሉንም ነገር ሰምቻለሁ። ያወራችሁትን እያንዳንዱን ነገር ሰምቻለሁ። አንቺ የቤዛ አክስት የእናቷ ደግሞ ገዳይ ነሽ አይደል?
ዝም በይ፣ አፍሽን ዝጊ፣ አትሞጣሞጭ። እሺ
ልታደርጊኝ ነው? ዝም ባልል ልትገልይኝ ነው? የምፈራሽ እንዳይመስልሽ እሺ?
ዝም በይ። የተወጋሹ መድኃኒት ነው አይደል እንዲህ እንድትቀባጥር ያደረገሽ?
ኧረ እባክሽ መድኃኒቱ ነው አይደል እንደዚህ እያደረገኝ ያለው? አንቺ የማትረቢ ስሚኝ፣ ለወንድሜ እያንዳንዱን ነገር እነግረዋለሁ ምንም ሳላስቀር። አንቺ ሰይጣን ነሽ። እኔን አጋጭሽኝ ልትገይኝ እንደነበር ምንም ሳላስቀር ነው እሺ ለወንድሜ የምነግረው።
ውይ የኔ ምስኪን ስታሳዝኝ። ስምሽን ረስተሻል መሰለኝ። ለመሆኑ ስለምንድን ነው እያወራሽ የነበረው?
ኧረ ተይ ያልኩት አልገባሽም አይደለ? በደንብ ነው የምታስመስይው። እሺ ወንድም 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 ወንድም
ብዬሻለሁ፣ ዝም በይ።
ወንድሜ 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 ወንድሜ።
እሺ ዝግጁ ነህ? ያመጣው ሀሳብ በጣም ጠቅሞናል። አሁን ላይ ትኩረታቸው ሌላኛው ቤት ላይ ነው።
አዎ እኔም እሱን ያሰብኩት። ቆይ ልጅቷ እየመጣች ነበር አይደል? ቆየች እኮ። የሆነ ነገር አጋጥሟት ነው።
አይ ምንም አትሆንም፣ እየመጣች ነው።
ጥሩ እንደዛ ከሆነች።
ልጅ ቢኒያም የለም አልመጣም እንዴ?
ደውዬለት እየመጣው ነው ብሎኝ ነበር። ለምን እስካሁን እንዳልደረሰ አላውቅም፣ ግን ይመጣል። ቪዲዮ ዛሬ ነው አይደል የሚለቀቀው?
አዎ አመሻሽ ላይ ይለቀቃል። ለኤፍራታ ቶሎ እንድትወጣ አስጠነቅቃት አይደል?
አዎ ነግሬያታለሁ። ስለ እሱ ምንም አታስብ። የልጅቷ ፍቅረኛ ሳይመጣ
አይ ለመንቀሳቀስ በጣም መጠንቀቅ አለበት። ታውቃለህ አይደል እንዴ? ስለዚህ አትምጣ፣ እዛው ቦታ ላይ እንገናኝ ብያለሁ። ለዛ ነው።
አዎ እንደዛ ይሻላል። ልክ ነህ። መጠንቀቁ ይሻላል። በቃ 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 ተረጋጊ። በቃ አሁን ወጥተሻል እኮ በቃ ተረጋጊ። አይዞሽ በቃ።
ወይኔ አምላኬ ሆይ፣ እኔ ማመን እየቻልኩኝ አይደለም። የእውነት ወጥቻለሁ። ናታን በጣም ነው እሺ የማመሰግነው። ውስጥ ያሉ ሰዎች ሁሉንም ነገር ነግረውኛል። በጣም ባለውለታዬ ነህ።
ኧረ ችግር የለውም ሂዊ። በቃ አንቺ ተረጋጊ፣ ወጥተሻል በቃ።
ቴዲ የሰጠሽ እቃ ነበር አይደል?
የምን እቃ?
ከመግባትሽ አንድ ቀን በፊት እንዲሰጥሽ ያዘዝኩት እቃ ነበር፣ አስታወሽ?
እሺ ካልሽ አስገድጄ ላስቀርሽ እንደማልችል አውቀዋለሁ። አደራሽን ይህን ሰዓት በምንም አይነት ሁኔታ ውስጥ ብትሆኚ ከእጅሽ ላይ ለማውጣት እንዳትሞክሪ። ውሃ ወይ ሌላ ነገር እንዳይገባ ተጠንቀቂ።
አመሰግናለሁ። አንተ በጣም ጥሩ ሰው ነህ። እሺ መቼም አልረሳህም። ሁሌም በልቤ ውስጥ ትኖራለህ። ይሄ ነው እንዲ አለቃ?
አዎ ራሱ ነው። ተቀበላትና ከውስጡ ያለውን የምስል መቅጃ አውጣ።
ናታን፣ ቤዝ እንዴት ናት? ኤፉዬስ ደህና ናት?
ሁሉም ደህና ናቸው። አንቺ ብቻ ተረጋጊ እሺ።
ቆይ ግን ማን አስገባሽ? ገብተሽስ ምን አጋጠመሽ?
ያላጋጠመኝን ብጠይቀኝ ይቀለኛል።
እሺ እባክህን ውስጥ እንዳሉ ቤቱን ከማቃጠሌ በፊት ከዚህ የሆነ ቦታ ይዘኸኝ ሂድ።
አታስቢ፣ እኔ አግዝሻለሁ። እንደዚህ አይነት ሰው በደንብ መቀጣት አለበት።
ሔዋን እባክሽ ተረጋጊ፣ እባክሽ። በቃ አሁን እኮ ሁሉም ነገር አልፏል።
አይናቱ ምንም ነገር አላለፈም። እኔ መውጣቴ ብቻ አልፏል አያስብልም። እዛ ውስጥ ስንት ነገር አይን ያየ መሰለ። ያለ ጥፋታቸው የሚቀጡ ያለ እድሜያቸው የሞቱ በጣም ብዙ ሴቶች አሉ። የኔ መውጣት ብቻ በቃ በቃለት አይባልም
እኮ። እሱም ቢሆን ዛሬ መፍትሄ ያገኛል። አንቺ ብቻ ተረጋጊ።
Hello፣
ሰላም፣ እንዴት ነሽ ኤፍራታ? አስታወስሽኝ?
አይ ቁጥሩም ድምጽሽም አዲስ ነው፣ አላስታወስኩሽም።
አዎ፣ ለነገሩ ከአንድ ቀን የዘለለ ስላላወራን ትዝ አልልሽም።
ቅድም ያገኘሁሽ ልጅ ነሽ እንዴ?
አይ አይደለሁም። በአካል ተገናኝተን እንኳን አናውቅም። እኔ የዶክተር ሚስት ነኝ።
ሰላም፣ እንዴት ነሽ? ይቅርታ ምንም የማውቀው ነገር ስላልነበር ነው የጠፋሁብሽ።
አይ ችግር የለውም። ባይሆን እኔ አንድ ነገር ላሳውቅሽ ነበር የደወልኩት።
ምንድን ነው ሲያወቅሽው ነገር?
ባለቤቴ ከመሞቱ በፊት አንቺ የሆነ የዲኤንኤ ምርመራ አድርገሽ ነበር አይደል?
አዎ።
የዛን የምርመራ ውጤት ከአንቺ ቀደም ብሎ እንዳስቀየረ ፖሊሶች ደርሰውበታል። ሰራተኛዋም ተባራለች። ባለቤቴ ይሄንን ሲያውቅ ትክክለኛ ውጤቱን አቶ ናታን ለሚባል ቤተሰብ ልኮታል። ስለዚህ እባክሽ አሁን ላይ እርዳታሽ ያስፈልገኛል።
እንዴ ቆይ ቆይ፣ እኔ ምንድን ነው የምረዳሽ?
እሱን ለእኔ ተይው፣ አንቺ ብቻ እሺ በይኝ።
እሺ ተስማምቻለሁ። በጭራሽ አይሆንም። በጭራሽ መሆን የለበትም። ይሄ ተራ ወሬ ነው። በጭራሽ በጭራሽ መሆን የለበትም። ወይኔ ወይኔ ጉዴ! አይ ምንም ምንም አልሆንኩም። እኔ የምልህ አቤል፣ እባክህ አንድ ነገር ልጠይቅህ ነው፣ ትመልስልኛለህ?
ምንድን ነው እሱ?
ያፌት ከአንተና ከእናትህ ጋር ሲኖር ስለ ቤተሰቦቹ የምታውቀው ነገር ካለ፣ ማለቴ እናንተ ምንድን ናችሁ?
ሰው ነና፣ ሌላ ምን እንችላለን?
አቤል አትቀልድብኝ። እኔ እሱም ማለት አይደለም።
የምር ስለ አጎቴ ማወቅ ትፈልጊያለሽ?
አዎ እፈልጋለሁ።
ይኸውልሽ አጎቴ ትክክለኛ አጎቴ አይደለም። በቃ እናቴ ስላሳደገችው።
እናትህ ከየት አምጥታ ነው ያሳደገችው?
እሱን እናቴ ሌላ ጊዜ ትነግርሻለች። እናቴ ያፌትን ለማሳደግ ያልሆነችው ነገር የለም። እሱ ግን ሴቶችን በጣም በጣም ነው የሚጠላው። ግን ካደገ በኋላ እናቴን የማይሆን ስድብ ሰደባት። እስካሁን ስድቡን እንኳን አልረሳችው።
ቆይ እናትህ ስለ ትክክለኛ ወላጆቹ ታውቃለች?
አዎ እናቴ የምታውቀው ነገር ይኖራል።
እና ባገኛት የምትነግረኝ ይመስልሃል?
አይ እንደሱማ አታድርጊ። እሱ ለማድረግ ጊዜው አሁን አይደለም። ይህን ራሱ የነገርኩሽ የሆነ ያሰብሽው ነገር ያለ ስለመሰለኝ ነው። እናቴ አሁን ላይ ስለ ያፌት ምንም ነገር መስማት አትፈልግም።
ለምንድን ነው መስማት የማትፈልገው?
ምክንያቱም ይህ ሁሉ ጊዜ ተሰቃይቼ አሳድጌው የት ነሽ ብሎ እንኳን አላየኝም። ሌላው ቢቀር ለሰላምታ እንኳን እንዴት ነሽ ብሏት አያውቅም።
ቆይ እንደዛ ከሆነ ለምን አንተ እዚህ መጥተህ ስትኖር ዝም አለች?
ዝም ብለኝ እንኳን አይደለም። በቃ ከዚህ በላይ ሌላ ነገር አትጠይቂ።
አቤል፣ እኔ ግን አሁንም ያልተመለሱልኝ በጣም ብዙ ጥያቄዎች አሉ።
ይልቅ እሱን ተይውና ደክሞሻል፣ ገብተሽ አረፍ በይ። በጣም ዞርን እኮ።
አይ እኔ ማረፍ አልፈልግም፣ የምሰራው ነገር አለ።
ካልሽሽ።
Hello።
አቤት።
ቤዝ፣ እንዴት ነሽ? ኤፍራታ ነኝ። አላወቅሽኝም?
አውቄሻለሁ። ምን ፈልገሽ ነው የደወልሽው?
እንዴ ቤዝ፣ ምን ሆነሽ ነው? ምን አጋጥሞሽ ነው? ንግግርሽ እኮ ምንም ትክክል አይደለም።
ምንም የተፈጠረ ነገር የለም። ይልቅ አሁን ምን ፈልገሽ ነው የደወልሽው?
አንድ ነገር በጣም እያስጨነቀኝ ነው። ወይ ደግሞ ወደ ቤት ልምጣና እናውራ። እዚህ ብቻዬን ላብድ ደርሻለሁ።
ከፈለግሽ ማበድ መብትሽ ነው። ብታብጅም ደግሞ የምታብጂው ከሰው ጀርባ የምትሰሪው ክፋትሽ ነው የሚያሳብድሽ፣ በሌላ ነገር አይደለም። ደግሞ ቤት ልምጣት ያለሽ እንዴ? መጀመሪያ እናትሽን ነይና ውሰጂልኝ።
እንዴ ቤዝ፣ ምን ሆነሻል? የእውነት አንቺ ነሽ እንደዚህ የምትናገሪው? ቆይ እኔ ምን አስቀይሜሽ ነው? ቆይ የማላውቀው ያስቀየምኩሽ ነገር አለ እንዴ እህቴ?
ስሚኝ፣ እህቴ አትበይኝ እሺ። በጭራሽ እህቴ አትበይኝ። እኔ ያንቺ እህት አይደለሁም። ከዚህ በላይ እንዳላስቀይምሽ ስልኩን ዝጊው። የማትረባ ጭራሽ ከአባቴ ገዳይ ታረግዛለች።
Hello ቤዚ።
ናኦድ ተሳካልኝ እኮ በፈጣሪ ስም ተሳካልኝ።
ከልብሽ ነው ቤዚ? በጣም ደስ የሚል ነገር ነው። ኦ በጣም አሪፍ። እየጎበሽ ነው ማለት ነው።
እድሜ ለአንተ። አሁን ለቀጣዩ ልንፈራረም ነው። ሳስበው ሌላኛው ማንነት ይወዱታል መሰለኝ። በአንዴ ነው የተስማማው።
በቃ እንደዛ ከሆነ አንቺን የሚያሳውቅሽ ነገር ምንም ነገር እንዳታደርጊ አደራ። በጣም ተጠንቀቂ።
እሺ፣ ስለ እሱ አታስብ። እና ቆይ አንገናኝም እንዴ?
አሁን አስቸኳይ ጉዳይ አለብኝ። ከሱ ስመለስ አገኝሻለሁ።
እሺ እሺ፣ በቃ እንደዛ ከሆነ በቃ እስከምንገናኝ ቻው።
አባዬ ያልከኝን ሁሉ ነገር እንዳንተ ናይፎኝ ያሳክቻለሁ። ግን እቺን ሴትዮ ከየት ብዬ ላገኛት? እህቴን እስካሁን ድረስ ማግኘት አልቻልኩም። ቃሌን አጠፍኳ አባዬ። ከዚህ በላይ መፈለግ አልችልም። ደግሞ ይሄን የድሮ ፎቶዋን ይዤ እንዴት ብዬ ላገኛት?
ሂዊ፣ አሁን ቪዲዮ መልቀቅ ብቻ ነው። ሴቶቹ የምናስለቅቅበት ሰዓት አሁን አይደለም። አንቺ እንደውም ሂጂና ቤት እረፊ። ከእኛ ጋር መሆንሽ ምንም ጥቅም የለውም።
አይ አይ፣ በጭራሽ የትም መሄድ አልፈልግም። እዚህ ሆኜ የሚፈጠረውን ነገር ማየት ነው የምፈልገው። ቆይ አለቃ፣ ቴዲ የት ነው?
ቴዲ ለአንቺ ሲል አንቺ እንዳደረግሽው በያፌት እጅ ውስጥ ገብቶ ነበር።
እንዴ ቆይ ለምንድን ነው እንደዚህ ያደረገው? ምንም ነገር እንደማያደርግ እኮ ቃል ገብቶልኝ ነበር። እሺ ቆይ አሁን የት ነው ያለው?
አሁን ላይ ያፌት እንደሞተ ነው የሚያውቀው። ስለዚህ መደበቅ አለበት።
ሞተ ብሎ ወስዶ ከጣለበት የእኛ ሰው ነው አንስቶ የተረፈው።
ይሄ ጅል! ቆይ ቃል ገብቶልኛል ነበር።
ቆይ አንቺ ደግሞ ሰውየው እንዲሞት ነው እንዴ እንደዛ አድርገሽ የመጣሽው?
በሰዓቱ ቀለል ያለ ጉዳት ከሆነ ግርግር ይፈጥርልኛል ብዬ አላሰብኩም ነበር።
እኔን ዕዳ ውስጥ ከተሽኝ ነበር።
አለቃ ቆይ የምን ቪዲዮ ነው የምትለቁት?
ያፌት አንድ ዶክተር ሲገድል የሚያሳይ ቪዲዮ ነው። በአጋጣሚ መንገድ ላይ ባለ አንድ ድርጅት ካሜራ የተቀረጸ ቪዲዮ ነው።
እንዴ እና ታዲያ እንደዚህ አይነት መረጃ ከተገኘ ለምን አይታሰርም?
እሱም መቼ ሕግ አስሮ ሲይዘው አይተሽ ነው እንደዚህ የምትይው?
እሱ ስልክ ነህ።
በቃ ሰዓቱ ደርሷል። አሁን ቪዲዮ ይለቀቅ።
እሺ። እንዴ ቆይ ቢኒያም ለምንድን ነው የማይመጣው?
እስካሁን ስልክ እያነሳልኝ አይደለም። እሺ በቃ።
ስማኝ ታዲያ፣ ሴቶቹን ለማስለቀቅ ለነገ እቅድ እንዲያዙ መረጃው ደርሶኛል። ስለዚህ አሁኑኑ አዲስ ወዳዘጋጀሁት መጋዘን የቀሩትን ሴቶች አድርሷቸው።
እንዴ፣ እንዴት አንተ ስለዚህ መረጃ ልታውቅ ቻልክ?
ለናታን በጣም ቅርቡ ከሆነ ሰው።
እርግጠኛ ነህ ይህ መረጃ እውነት ነው?
በጣም እርግጠኛ ነኝ። ይልቅ አንተ አሁን በደንብ ተዘጋጅ።
እሺ አለቃ፣ ስለ እሱ ምንም አታስብ።
አረ በለው፣ ዛሬ ከየት ተገኘ እባክህ? እኔማ ጭራሽ ረስተኛል ብዬ ነበር። በጣም ከረጅም ጊዜ በኋላ ነው የደወልከው።
ቆይ ምን እየተፈጠረ ነው? ምንድን ነው የማየው ነገር?
ማለት ምን አየህ ደግሞ? ምን ተፈጠረ? በቃ ይህች እኮ ለምንም አይለቅም። አሁንም ደግሞ ሰላምታ አይቀድምም እንዴ? በመጀመሪያ
ያፌት፣ እኔ ከአንተ ይሄን አልጠብቅም። እንደዚህ ታደርጋለህ ብዬ አስቤም አላውቅም።
ማለት ምንድን ነው የምታወራው? ደግሞ ምን አደረግኩ?
ስለ አንተ ሚዲያ ላይ እየተሰራጨ ያለው ነገር ምንድን ነው?
ደግሞ ምን ተሰራጨ? በቃ በየሚዲያው ስሜ በዝቶ አስጨነቃችሁ አይደል? ጠንክሮ መስራት መሯሯጥ ይኸው ነው ትርፉ።
ሰው ወጥሮ መግደል በል እንጂ የምን ወጥሮ መስራት ነው የምታወራው?
ምንድን ነው ያልከው? ቆይ ያማል እንዴ ሰውዬ?
ስለምን እንደማወራ ስልክን ከፍተህ እንግዲህ።
እሺ ቶማስ እንዴት ነህ? ለምን ነው እንደዚህ በፍጥነት የጠራህ?
የግድ መነጋገር ስላለብን ነው። ለዛ ነው የፈለግኩ።
ምንድን ነው አስር መነጋገር አለብን የምትለው? የስራ ባልደረባ አረከኝ ነህ።
እሱማ ነበርን እኮ፣ ረሳው እንዴ?
አሁን መቀባጠሩን ተውና ወደ ጉዳይ ግባ። ደግሞ አለቃ ካየች ለአንተም ጥሩ አይደለም።
እሱ ግድ አይሰጠኝም። ይልቅ እናትህ አንድ ትእዛዝ አዘኛለች።
ምንድን ነው እሱ? ትእዛዙ ምንድን ነው?
ትእዛዙማ ፍቅረኛህን ፈልጌ አንጠልጥዬ ይዣት እንድመጣ ነበር። ደግሞ ያንተን ብቻ ሳይሆን የዲያራንም ነው።
ቶማስ አልገባኝም።
ይኸውልህ ምን መሰለህ፣ እናቴ ያለችኝ ሁለቱም ሰዎች አንድ ቤት ነው የሚኖሩት። በጣም ነው ግራ የገባኝ። በዛ ላይ ደግሞ ዲያራ ፈቀረችው የተባለው ሰው በጣም ብልጥና አስፈሪ ሰው ነው።
ማለት?
ማለትማ እናትህን ምንም እንደሌለው አድርጎ ነው የቀረባት። በዛ ላይ ለስራ የሚሆንህን ስም አውጣ ስትለው በፊት አባትህ ሲጠቀምበት የነበረውን ስም ነው ለራሱ የሰየመው።
አቤት አቤት! እስኪ ያልከውን ነገር ድገምልኝ።
አዎ፣ አባትህም አንተም ለትንሽ ጊዜ ሲጠቀምበት የነበረውን ስም ነው የነገራት።
ከታል
ምን ነው ችግር አለ እንዴ?
አዎ ችግር አለ። ቆይ ለምንድን ነው እዚህ ቤት ቶሎ ቶሎ እየተመላለስክ ያለው?
አልገባኝም።
ምን ፈልገህ ነው እዚህ ቤት የምትመላለሰው?
ምን ይሆናል? ያው ቤዝን ፈልጌ ነዋ።
አአ እህቴ፣ የራስሽ ሰዓት የት ሄዶ ነው የናኦድን ሰዓት የምታደርጊው?
ደስ ብሏት ወዳው ነው።
እሺ በቃ መጣሁ። እኔ ምግቡን ላምጣላችሁ አማቺ።
ማን ነው እሱ?
ናኤፍ። ምን ነው እንዴ? ውሃ ላምጣልህ እንዴ?
አይ አያስፈልግም።
እሺ በቃ ተረጋጋ።
ተረጋግቻለሁ፣ ንገሪኝ።
ያው እዚህ ሀገር መቼም እየኖርክ ስለ ናይፍ ታውቃለህ።
አዎ፣ ያው ብዙ ባይሆንም።
እንዴ እንዴት ብዙ ባይሆንም ማለት? ብቻ ግን ሁሉንም ተሆና ናይፍ ማለት ናታን ነው አለኝ።
አይ ይሄማ ሊሆን አይችልም። ዲያራ ያፈቀረችው ናታንም መሆን የለበትም።
አዎ ትክክለኛ ስሙ ናታን ነው። ግን ከዛ የበለጠ ሌላ ችግር ሳይኖር አይቀርም። ስልኬ ጋር የሆነ ፎቶ ሳይኖር አይቀርም። በዛ ላይ ከእናቴ የወሰድኩትም የወረቀት ፎቶ ሳይኖር አይቀርም።
አይሆንም፣ በፍጹም አይሆንም። ወይኔ
አለቃ፣ ምንድን ነው? ቆይ ምን ተፈጠረ?
እንደዚህማ መሆን የለበትም። ወይኔ አምላኬ። ታሪኩ ትሰማኛለህ? ሁሉንም ነገር አደራ የምሰጠው ለአንተ ነው፣ ሁሉንም። አሁን ግን በቃ የኔ ንግስት ይዤ ከሀገር መውጣት አለብኝ። ሰዓቱ ደርሷል።
ምንድን ነው አለቃ? አስጨነቅኝ እኮ።
እንዴት እንደዚህ ይሆናል? ስማኝ ታሪኩ፣ አሁን ከመኪናው ውረድ። በፍጥነት ቤት መድረስ አለብኝ። ሂድ በቃ። አደራ ግን ሁሉንም ነገር በስርዓት ተቆጣጠረው። የግድ ቤት መሄድ አለብኝ። ውረድ ታሬ፣